መሲና ባልደረቦቿ እኛ ኢየሱስ ክርስቶስ እኔ ጌታ ነኝ ብሎ ተናግሯል ብለን ስንል፣ አያያያይ፣ ጌታ ነኝ ማለት በራሱ አምላክነትን የሚገልጽ አይደለም። ጌታ ማለት በራሱ አምላክ ነኝ ማለት አይደለም። ስለዚህ አምላክ ነኝም ብሎ መጨመር አለበት የሚልን ነገር ያነሳሉ። እንግዲያውስ እንደዛ ከሆነ እንግዲህ ቁርአን እንደሚታወቀው ወደ 114 ምዕራፎች አሉ። አንዳንዱ
ወገናችን ሴቷ ሻውዚን የጠየኩት ጥያቄ በደንብ ገብቶሻል። ትልቁ ችግር ምንድን ነው? መልስ አላገኝሽለትም። መጽሐፍ ቅዱስ ላይ እግዚአብሔር፣ ፈጣሪ፣ አምላክ፣ ጌታ የሚሉ አራት የተለያዩ መጠሪያዎች አሉ። ከነዚህ አራት የተለያዩ መጠሪያዎች መካከል ሁለቱ የሆል ናቸው። ማለትም ፈጣሪን አምላክና ጌታ እንደምንለው ሁሉ ሰዎችም አምላክና ጌታ ተብለዋል። ሰዎች አምላክና ጌታ ተባሉ ብሎ ማለት ፈጣሪ ናቸው፣ እግዚአብሔር ናቸው ብሎ ማለት አይደለም። ነገር ግን ፈጣሪ አምላክም ጌታም እግዚአብሔርም ፈጣሪም ተብሎ ይጠራል። በዚህ መሰረት ኢየሱስ ክርስቶስን ፈጣሪ ነው የምትሉ ከሆነ ፈጣሪና እግዚአብሔር የሚል ቃል ተጠቅማችሁ የኢየሱስን ፈጣሪነት አሳዩን ብለን የስላሴ doctrine አማኞችን ጠየቅናቸው። ይህንን ከመጽሐፍ ቅዱስ ማሳየት አልቻሉም። ፈጣሪና እግዚአብሔር የሚል ቃል ተጠቅመው የኢየሱስን እግዚአብሔርነት ፈጣሪነት ሊያሳዩ አልቻሉም። Okay። ነገር ግን በቃላት አጠቃቀም መጽሐፍ ቅዱስ ላይ አምላክና ጌታ የሚለው ለሰዎች ውሏል። አንደኛ ቆሮንቶስ 8 ከ4 እስከ 6 ብትሄዱ በምድርና በሰማይ ብዙ አማልክቶች አሉ፣ የአማልክት አምላክ ግን እግዚአብሔር አብ እንደሆነ ተቀምጧል። ነገር ግን ወገናችን ሴቷ ሻውዚን ቁርአን ላይ ሂደሽ ካለ አውድ፣ ካለ ታሪክ፣ ካለ ቋንቋ ስታወሪ በጣም አሳዘንሽኝ። ቁርአን ላይ አላህ፣ ፈጣሪ፣ አምላክ፣ ጌታ የሚለው መጠሪያ ለአምላካችን አላህ ሱብሃነሁ ወተዓላ ይውላል። አላህም ፈጣሪም ጌታም አምላክም እንለዋለን። መጽሐፍ ቅዱስ ላይ አብ፣ እግዚአብሔር፣ ፈጣሪ፣ አምላክ፣ ጌታ እንደተባለው ሁሉ ነገር ግን ኢየሱስን እግዚአብሔርና ፈጣሪ አልተባለም። ይህንን ማሳየት አልቻላችሁም። መጀመሪያ ጥያቄውን አዳምጪ። በነገራችን ላይ ብታዳምጪውም መልስ ስለሌለ እንዱ ዝም ብለሽ አወናብደሽ ለማለፍ ፈልገሽ ነው። እንዴት እንዳሳዘንሽኝ።